የሀገር ውስጥ አምራቾች ከውጭ የሚገቡ ምርቶችን በመተካት ሀገር ለውጭ ምንዛሬ የምታወጣውን ገንዘብ እንድታስቀር ድርሻቸውን በመወጣት ላይ ይገኛሉ። ለዚህ ሀሳብ ደግሞ የኢትዮጵያ ታምርት ንቅናቄ ድርሻው የጎላ ነው። በ2010 ዓ.ም ባቋቋመው የጨርቃጨርቅ ድርጅት የስፖርት ትጥቆችን በማምረት ላይ የሚገኘው ተስፋዬ አባቴነህ የኢትዮጵያ ታምርት ንቅናቄ የሀገር ውስጥ አምራቾች እንዲጠናከሩ ማድረጉን ያነሳል። እሱም ቢሆን ምርቶቹን ለገበያ በማቅረብ ተወዳዳሪ እንዲሆን እንዳስቻለው ገልጿል።
የኢትዮጵያ ታምርት ላይ በአጋጣሚ የዛሬ ዓመት እኛ በከተማ ደረጃ ላይ የዋንጫ ተሸላሚ ነው የነበረን። በከተማ አስተዳደር ደረጃ ምርቶቻችን የተደበቁበት የማይወጡበት አጋጣሚ ነው የነበረ። ግን የኢትዮጵያ ታምርት ንቅናቄ ከተነሳ ጀምሮ ምርቶቻችንን ወደ ገበያ፣ ወደ ባዛሮችና በተለያዩ ቦታዎች ላይ ልብሶቻችንን በማሳየት አሁን ተወዳዳሪ በመሆን ወደፊት እየሄደ ነው ማለት ይቻላል። ስለዚህ ጥሩ ነው። የኢትዮጵያ ታምርት ንቅናቄ ጥሩ ነው።
አልባሳት የማምረት ስራውን ሲጀምር የተለያዩ እንቅፋቶች እንደነበሩ የሚገልጸው ተስፋዬ መንግስት በተለያየ ዘርፍ ያደረገለት ድጋፍ ግን ስራውን አጠናክሮ እንዲቀጥል አስችሎታል።
መጀመሪያ የምናመርታቸው የነበረ የተለያዩ አይነት cotton የሆኑ ቲሸርቶችን፣ የሴቶች body ዎችን ምናምን ነበር የምናመርተው የነበረ። የስፖርት አድናቂ ስለነበርኩኝ የምፈልገው አይነት የስፖርት ልብስ አላገኝም ነበረ። ስለዚህ የዛ ተጽዕኖ ስለነበረብኝ ወደዚህ ስራ ለመግባት ችያለሁ ማለት ነው። የዛን ጊዜ በጣም ከፍተኛ ችግር የነበረው የመስሪያ ቦታ ችግር ነበረብን፣ የማሽነሪ ችግር ነበረብን። እሱን በ lease finance ጭምር በመረዳት መንግስትም የእኛን ድጋፍ እየሰጠ እያየ እድገታችንን እያየ አሁን almost ከ700 ምናምን በላይ ካሬዎችን ይዘን እየሰራን ያለ ነው።
በ13 ሰራተኞችና በጣት በሚቆጠሩ ማሽነሪዎች የተጀመረው የማምረት ስራ ዛሬ ከ245 በላይ ማሽኖች እንዲሁም ከ300 ለሚልቁ ሰዎች የስራ እድል ፈጥሯል። የስራ እድሉ ተጠቃሚዎችም የስፖርት ትጥቆች የማምረት ስራው አዲስ ልምድ እንድናገኝ አስችሎናል ይላሉ።
ለየት ብሎ ያገኘሁት ነገርና ለእኔም እንደ experience የወሰድኩት ነገር ምንድነው፣ የስፖርት ትጥቅ ላይ ሰርቼ አላቅም ነበረ። የስፖርት ትጥቆች ላይ ሰራለሁኝ። ሁለተኛ ነገር embroidery machine ላይ ሰርቼ አላቅም፣ ወይም ደግሞ manage አድርጌ አላቅም embroidery machine ላይ። Embroidery ማለት የጥልፍ ማሽኖች፣ የጥልፍን የሚሰሩ ማሽኖች አሉ። ለእኔ እንደ አዲስ ግብአት ሆኖ አግኝቼዋለሁ ማለት ነው።
ተምሬበታለሁ። ከበፊቱ ራሴን በጣም አስቻችያለሁ ከካውያ ማለት ነው። እና እዚህ ጋም በጣም የሚታሸጉ ልብሶች በዲዛይን እናያለን፣ እናሽጋለን፣ እናወጣለን። ብዙ ነገር ተምሬበታለሁ።
በ700 ሺህ ብር ካፒታል ስራውን ጀምሮ ሚሊዮኖችን የተሻገረው ተስፋዬ ምርቶቹን ለተለያዩ አካላት እንደሚያቀርብም ነው የሚናገረው።
በ700 ሺህ ምናምን አካባቢ ላይ ነበር የተደረሰ። አሁን ግን በጣም ጥሩ እንቅስቃሴ ሆኖ almost ወደ 10 ወደ 15 ሚሊዮን አካባቢ ላይ ተጠግተናል ማለት ነው። ምርቶቻችንን ያው እያቀረብን ያለ ነው በዋናነት ለሀገር ውስጥ ገበያ ነው እያቀረብን ያለው። ከዛ ውጭ ግን ለታዳጊዎች፣ ለስፖርት ክለቦች፣ ለተለያዩ ለታዳጊዎች እንደዚሁም ደግሞ ለጤና ቡድኖች ምርቶቻችን በጣም ቆንጆ ስለሆኑ እሱን እያቀረብንና እየሰራን እንገኛለን።
የተለያዩ የስፖርት ትጥቆችን በማምረት ለሀገር ውስጥ ገበያ ከማቅረብ ባለፈ በቀጣይ ምርቶቹን ለውጭ ገበያ የማቅረብ ውጥንን ይዞ እየሰራ መሆኑንም ተስፋዬ አስረድቷል።
የሀገር ውስጥ ፍጆታችንን የራሳችንን ካሟላን በኋላ ወደ ተለያዩ የአፍሪካ ሀገሮች ምርቶቻችንን የተለያዩ ክለቦች ላይ እንደዚሁም አፍሪካ ላይ ያሉ ሊጎች ጋር ለሚደረጉት ጨዋታዎች ላይ ምርቶቻችንን ይዘን እንገባለን ብለን እናስባለን።